ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት አደራችሁ? እንኳን አደረሳችሁ ለአብይ ጾም። ጾሙ የሰላም፣ የፍቅር እና ደግሞ ኃጢአታችንን ይቅር የሚባልበት፣ ከእግዚአብሔር ጋር የምንታረቅበት እንዲሆን እመኛለሁ። ለሁላችሁ መልካም ጊዜ ይሆንላችሁ። ዛሬ ጠዋት፣ ምን ጠዋት ከሌሊት እንጀምር እንጂ የሌሊቱ መንቀጥቀጥ ሰምታችሁታል? እኔ ደግሞ ትናንትና የኪዳነ ምሕረት ዝክር ነበረብኝና ቅዳሜ ዕለትም አልተኛውም። ስንት ሰዓት መሰላችሁ? 9 ሰዓት መሰለኝ አልጋ ውስጥ የገባሁት ሌሊት። ከዛ ለ12 ምናምን ጉዳይ ተነሳ። በቃ ለመተኛ ሳስብ እንደማለት ነው የተነሳሁት። ከዛ ዋልኩ ዋልኩኝ፣ እንግዶችን ሳስተናግድ ወደዛ ወደዛ ስል፣ ቤተክርስቲያን ከልጆቼ ጋር ተሳለምኩ ምናምን፣ መሸ። ድክም ብሎኝ ነው የተኛሁት። እና ሌሊት ግን መንቀጥቀጡ አልጋዬን እንዴት በቃ እኔ ደግሞ ራሴን ነው የሚሰማኝ፣ በጣም ነበር የሚያርገፈግፈውና መስታወቶቹ ግድግዳው ምናምን ቆቆቆቆ ምናምን ሲል በጣም ይሰማል። ግን ረስተነው አይደለ? ረሳ ነው የዛን ሰሞን መንቀጥቀጡ የነበረ ሰሞን ቶሎ ቶሎ እንትን ስለምናደርገው በሌላ ጊዜ ራሱ በ normal ሰዓት ራሱ የመንቀጥቀጥ ስሜት ሊሰማኝ ይችላል ከፍርሃት የተነሳ። አሁን ግን ስለቆየ ረሳ ነው እና እየተንቀጠቀጠ እየሰማሁት እሱ መሆኑን ማሰብ አቃተኝና በኋላ ነው ባንኜ ዘልዬ የተነሳሁት። ከዛ ስልኬን ከፈትኩና አለ ወይ ብዬ ብመለከት ሊመጣልኝ አልቻለም። ትንሽ ደቂቃ ቆይቶ እንደዛ አይነት ምልክት እንዳለ እና update እናደርጋቸዋለን የሌለ ጎግል ላይ ሳይልን ቅድስት የንፋሱን እንዴት እንደመጣ ብታዩት እንዴት ይዘገንናል። እና ጠብቄ አየሁኝ 8 ሰዓት ሌሊት 8 ሰዓት ከ44 ደቂቃ ላይ፣ ከዛ ደግሞ ከ49 ይመስለኛል ሁለት ጊዜ ነው የሆነው። ሊነጋ ሲል ደግሞ ለ10 ምናምን ጉዳይ እንደዚሁ ነበር እና በጣም ነው የሚያስፈራው። እና ምን አልኩኝ፣ ከዛ ልጆችም ተነሱና እሺ እንተኛ አሉኝ ትንሽ ቆይተው። አዎ ተኙ። ሌላ ነገር ቢሆን እንጠብቀዋለን። ለምሳሌ እሳት አደጋ ቢሆን ከየትና ወዴት ማምለጥ እንዳለብን እናውቃለን። ዝናብ፣ በረዶ፣ ጎርፍ ምናምን ቢሆን ድምፁን ሰምተን ደመናውን አይተን እንሸሻለን። ይህንን ምን አይተን እንሸሻለን? ምን አይተን እንጠበቃለን? ቁጭ ብለን ብንጠብቀው የሚመጣ አይደለም አይደለ? የምናውቀው አይደለም፣ መገመት የምንችለውም አይደለም። በዚህ ሰዓት እንዲህ ሊፈጠር ይችላል ብለን የሆኑ ነገሮችን አይተን ልንገምት አንችልም። በቃ ሲፈጠር ይፈጠራል። እና እንዴት እየዘነጋን ማለት ነው ከእግዚአብሔር ጋር ያለን ግንኙነት በጣም ስለሚበላሽ፣ ሁላችንም የዕለት የዕለት ኑሯችንን ድካማችንን ብቻ ስለሆነ የምናስበው፣ እግዚአብሔር ጋር ያለን ግንኙነት በጣም ስለሚበላሽ፣ በጣም ስለራቅንና በጣም ደግሞ በኃጢአት ውስጥ ስለገባን ይመስለኛል። እኔ እንደዛም አምናለሁ። ከተማችን ውስጥ የሚሆነውን ነገር ስናይ ጭካኔያችንን፣ ኢትዮጵያ ውስጥ በታሪኳ አይተን ሰምተን የማናውቀውን ነገር በሙሉ የሰማንበት ጊዜ ስለሆነ መሬት መንቀጥቀጥ ሌላ ነገር ቢመጣብን አይፈረድም፣ ስራችን ነውና እግዚአብሔር እንዲምረን በጣም መጸለይ ያለብን ይመስለኛል። ለማንኛውም መልካም የጾም ጊዜ፣ መልካም ሳምንት ይሆንላችሁ። ቸሩን ነገር ሁሉ የምንሰማበት ያድርግልን። ከእንደዚህ አይነት አስደንጋጭ እና አስፈሪ ነገር ደግሞ እግዚአብሔር ይጠብቀን። ሰላም ዋሉ። በመጨረሻ ላስታውሳችሁ የምፈልገው March 8 ላይ ሴቶችን ቀን ምክንያት በማድረግ፣ ከዚህ በፊት ሁሌ ሁሌ ያወራሉ ይሄን ነገር፣ የሴቶችን ቀን ያቺ ቀን ናትና እናክብር ለማለት አይደለም፣ ግን የተሰየመና already ሁሉም ሰው የሚያውቀው የሚያከብረው ወይ ደግሞ የሚያስበው ቀን ስለሆነ በዛች ቀን ደግሞ ለእኛ ደግሞ የተሻለ የሚጠቅመንን ነገር ሰርተን እንለፍበት በሚል ነው። ምች ቤት ሚዲያና ኢቨንት March 8 ላይ ለሴቶች፣ ቢዝነስ ለጀመሩ ሴቶች እና ደግሞ ቢዝነስ ለመጀመር ለሚያስቡ ሴቶች እንዴት አድርገው ቢዝነሳቸውን manage ማድረግ እንዳለባቸው፣ እንዴት ማሳደግ እንዳለባቸው፣ ምን አይነት ነገሮች ላይ ትኩረት ማድረግ እንዳለባቸው በጣም በጣም constructive የሆነ ወርክሾፕ አዘጋጅተናል እና እዛ ላይ መሳተፍ ለምትፈልጉ ካላችሁ በ0911646441 በስልክ ቁጥራችን መደወል ትችላላችሁ። ቴሌግራም ላይ ወይም እዚሁ ላይ message ልታስቀምጡልን ትችላላችሁ። Registration form አለ፣ እሱን እንልክላችኋለን። ተመዝገቡ። ለስራችሁ የሚጠቅም የሚያሳድጋችሁን ነገር ላይ involve አድርጉ። በጣም የሚጠቅማችኋል። የምታገኟቸው ሰዎች ደግሞ ምንም በቃ እንኳን መጣሁ ብላችሁ ደግማችሁ መቼ እንደምታገኟቸው ልታስቡ የምትችሉ ደግሞ በጣም የሚጨበጥ የሚዳሰስ ለውጥ የሚያመጣበት ነውና ተመዝገቡ ማለት ፈልጋለሁ። ሰላም ዋሉ። እግዚአብሔር ከኛ ጋር ይሁን።